በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በልዑል በእግዚአብሔር ፍጹም ሰላምታ ቃል ሰላም እላችኋለሁ። እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በዛሬው ዕለት የምንማማርበት ርዕሳችን አገልግሎት ሰጪ ንዋያተ ቅድሳት የሚለውን ይሆናል። በዛሬ ዕለት ይዤላችሁ የቀረብኩትኝ አገልግሎት ሰጪ ንዋያተ ቅድሳት ምንድን ናቸው? ምንስ ምን ምንድን ናቸው? ለምንስ ያገለግላሉ የሚለውን አብረን እናያለን። እስከ መጨረሻው ድረስ አምላካችን ከኛ ጋር ይሁን። አገልግሎት ሰጪ ንዋያተ ቅድሳት ማለት ምንድን ነው? በራሱ ቃሉ ምንድን ነው ስንል በቤተ ክርስቲያን በስርዓተ ቅዳሴ ጊዜ ወይንም ለአገልግሎት የሚውሉ ናቸው ማለት ነው። በቤተ ክርስቲያናችን በስርዓተ ቅዳሴ ጊዜ ለአገልግሎት የሚውሉ ናቸው። ከእነሱ ውስጥ በአንደኛነት የምናየው ስንና ብርት ነው። ስንና ብርት ምንድን ነው? ከነሐስ ወይም ከብረት የሚሰራ እንደ መንቆርቆሪያ ያለ መታጠቢያ ነው። አንዳንዴ ኩስኩስት ይባላል። ኩስኩስት በመባል ይታወቃል ማለት ነው። ስን ማለት ውሃ መያዣው ነው። ስን ማለት ምንድን ነው? ውሃ መያዣው ንዋይ ነው ማለት ነው። ስን ማለት። ብርት ማለት ደግሞ መታጠቢያው ነው። ብርት ማለት መታጠቢያው ነው። ሚስጥሩ ጲላጦስ ሊሰቅሉት ሲሉ ከዚህ ኢየሱስ ክርስቶስን ማለት ሊሰቅሉት ሲሉ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን የታጠበበት ሚስጥር ነው። ይህ ሚስጥር ጲላጦስ ኢየሱስ ክርስቶስን ሊሰቅሉት ሲሉ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን የታጠበበት ሚስጥር ነው። በሁለተኛ ደረጃ የምናየው ደግሞ ሜሮን ነው። ሜሮን ምንድን ነው? አገልግሎት ውስጥ ምንድን ነው ስንል ሜሮን ከብዙ አይነት ሽቶ ካላቸው እጽዋት የሚቀመም ነው። ሽቶ ካላቸው እጽዋቶች ውስጥ የሚቀመም ነው። ይህም ከማይደገሙት ሚስጥራት አንዱ ነው። አንዴ ከተደረገ አይደገምም ለማለት ነው ማለት ነው። የማይደገሙት ሚስጥራት ማለት አንዴ ከተደረገ ያ ነገር ድጋሜ እዛው ነገር ላይ ተመልሶ አይደገምም ለማለት ነው። ሜሮን ከጥምቀት ቀጥሎ የሚቀባ ቅባት ነው። ከጥምቀት ቀጥሎ አንድ ወንድ ወይም ሴት ሊሆን ይችላል ለክርስትና ጊዜ ሲጠመቅ ከጥምቀት ቀጥሎ የሚቀባ ቅባት ነው። ሚስጥሩ በብሉይ ኪዳን ዘመን ንዋየ ቅድሳት በሚከብሩበት ጊዜ ካህናት ሲሾሙ፣ ነገስታት ሲነግሱ የሚቀቡት ነበር። በብሉይ ኪዳን ጊዜ ንዋየ ቅድሳት በሚከብሩበት ጊዜ ካህናት ሲሾሙ፣ ነገስታት ሲነግሱ የሚቀቡት ነበር። በአዲስ ኪዳን ግን በክርስትና ጊዜ ክርስትና ስንነሳ ክርስትና ጊዜ የሚቀባና አዲስ ቤተክርስቲያን ንዋየ ቅድሳትና ታቦትም ጭምር የሚቀባው ሜሮን ነው በአዲስ ኪዳን ማለት ነው። ይሄ ሁሉ ተግባር ወይም አገልግሎት አለው። በሶስተኛ የምናየው ቀንዲል ወይንም ቅባ ቅዱስ በመባል የሚታወቀው ነው። ቀንዲል ወይም ቅባ ቅዱስ ምንድን ነው? የሚዘጋጀው ከወይራ ዛፍ ፍሬ ብቻ ነው። ከወይራ ዛፍ ፍሬ ብቻ ነው የሚዘጋጀው። ከሰባቱ ሚስጥራተ ቤተ ክርስቲያን በሰባተኛ የሚገኝ ነው። በስንተኛ ደረጃ ይገኛል? በሰባተኛ ደረጃ ላይ የሚገኝ ነው። ከሰባቱ ሚስጥራተ ቤተ ክርስቲያን ውስጥ ማለት ነው። ቀንዲል ለታመመ ሰው የሚቀባ ቅባት ነው። ለታመመ ሰው የሚቀባ ቅባት ነው። ይህ ሚስጥር ከሚደገሙት ሚስጥራት ይመደባል። ቅድም እንዳልነው ሜሮን ላይ የማይደገም ሚስጥር ነው ሜሮን። ቀንዲል ወይም ቅባ ቅዱስ ግን የሚደገም ሚስጥር ከሚደገሙት ሚስጥራት ይመደባል ማለት ነው። አንዴ ተደርገው ድጋሚ አሁን ሁለተኛ እዛው አካል ላይ ሊደረግ ይችላል ማለት ነው። ሚስጥሩ የወይራ ዛፉ ይሄ ቀንዲል የሚዘጋጅበት የወይራ ዛፍ ወይንም ዘሩ በቁመናው የልማትና የብልጽግና ምሳሌ ወይም ምልክት ነው ማለት ነው። በቁመናው የልማትና የብልጽግና ምሳሌ ወይም ምልክት ነው። ቅባቱ ደግሞ ይህ ቅባ ቅዱሱ ቅባቱ የመንፈስ ቅዱስ ምሳሌ ነው ማለት ነው። በአራተኛ ላይ የምናየው ዕጣን ነው። ዕጣን ምንድን ነው? አገልግሎቱስ ምንድን ነው ስንል በበረሃ ከሚበቅል እንጨት የሚለቀም ነው። ዕጣን ከየት ይመጣል? በበረሃ ከሚበቅል እንጨት የሚለቀም ነው። ይሄም መስዋዕት ሆኖ የሚጨስ እና የሚታጠን ጸሎት ማሳረጊያ ነው ማለት ነው። የሚጨስና የሚታጠን ጸሎት ማሳረጊያ ነው። መልኩ ነጭ የሆነና 24ቱ ካህናተ ሰማይ በእግዚአብሔር ፊት እየሰገዱ ለዓለም ድህነት የሚለምኑበት ነው። ይህ ዕጣን ማለት ነው።
መልኩም ነጭ የሆነና 24ቱ ካህናተ ሰማያት በእግዚአብሔር ፊት እየሰገዱ ለዓለም ድህነት የሚለምኑበት ነው። ሚስጥሩ ዕጣኑ የቅዱሳን ምሳሌ ነው። ጢሱ የምስጋናና የጸሎት ምሳሌ ነው። ሽታው ደግሞ በአካባቢው መድረሱ የመልካም ስራ ውጤት ነው ማለት ነው። በአካባቢ መስፋፋቱ የውጤት ነው። የጢሱ ማድረግ ወደ ሰማይ ወይንም ወደ ሰማይ መውጣት የቅዱሳን ጸሎት በእግዚአብሔር ፊት መድረሱን ለማሳየት ነው። በአምስተኛ ደረጃ የምናየው ማዕጠንት ነው። ማዕጠንት ምንድን ነው የሚለውን ስናይ ማዕጠንት የዕጣን ማጠኛ ንዋይ ነው። ምንድን ነው? የዕጣኑ ማጠኛ ንዋይ ነው። ይሄንን ያዙ እንዳትረሱ። የዕጣን ማጠኛ ንዋይ ነው። የሚሰራው ከወርቅ፣ ከብር፣ ከነሐስና ከብረት ይሰራል። ሚስጥሩ ደግሞ ፍሙ ወይንም እሳቱ የመለኮት ምሳሌ ነው። የመለኮት ምሳሌ ነው። በሶስቱ ሀብሎች መሀል ያለው ሀብል የወልድ ምሳሌ ነው። የሶስቱ ሀብሎች ምሳሌ ወልድ ኢየሱስ ክርስቶስ ማረጉን እንዲሁም ደግሞ ዳግም መምጣቱን የሚያሳይ ነው ማለት ነው። መያዣው አንድ መሆኑ የቅድስት ሥላሴ አንድነት ምሳሌ ነው። መያዣው የዚህ ንዋይ የማዕጠንቱ መያዣው አንድ ነው። ስለዚህ የዚህ የአንድ መሆኑ የቅድስት ሥላሴ አንድነት ምሳሌ ነው። ሀብሎች ማለት የዘንጎቹ ድቡልቡል ጉጥ ማለት ነው። ይህንን እንዳንረሳ እንድናውቅ። ሀብሎች ማለት የዘንጎች ድቡልቡል ጉጥ ማለት ነው። በቀጣይ ደግሞ የድምፁ ምሳሌ ልክ በሚታጠንበት ሰዓት የሚያወጣው ድምፅ የድምፁ ምሳሌ ቅዱስ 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 እያሉ ቅዱሳን እግዚአብሔርን የሚያመሰግኑበት ምሳሌ ነው። ቅዱስ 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 እያሉ እግዚአብሔርን ቅዱሳን የሚያመሰግኑበት ድምፁ ማለት ነው። በሀብሎች ላይ ያሉት ጉጦች ብዛት ቢያንስ 12 ቢበዛ 24 መሆን አለባቸው። ቢያንስ 12 ቢበዛ 24 መሆን አለባቸው። ለምን 12 ሆነ፣ ለምን 24 ሆነ የሚለውን ስናይ 12 መሆናቸው የሐዋርያት ምሳሌ ነው። የ12ቱ ሐዋርያት ምሳሌ ነው 12 መሆኑ። 24 መሆናቸው ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው። የ24ቱ ካህናተ ሰማይ ምሳሌ ነው። ማዕጠንቱ ደግሞ ሙሉ ራሱ ማዕጠንቱ ንዋዩ የእመቤታችን ምሳሌ ነው። በምን ይመሰላል? በእመቤታችን ይመሰላል ማለት ነው ማዕጠንቱ። በቀጣይ የምናየው ስድስተኛው ሙዳይ ነው። ሙዳይ ምንድን ነው? የዕጣን መያዣ ንዋይ ነው። ማዕጠንት ምንድን ያልነው? የዕጣን ማጠኛ ንዋይ ነው። ቅድም ያዙ ያልኳችሁ ይሄ እንዳይምታታባችሁ ነው። የዕጣን ማጠኛ ንዋይ ነው ማዕጠንት። ሙዳይ ግን የዕጣን መያዣ ንዋይ ነው። የሚሰራው ከስንደዶ ሲሆን የእመቤታችን ምሳሌ ነው። ልክ እንደ ማዕጠንቱ ሙዳይም የእመቤታችን ምሳሌ ነው። ከስንደዶ የሚሰራ ነው ማለት ነው። በሰባተኛ ደረጃ የምናየው ጧፍና ሻማ ነው። ጧፍና ሻማ አብዛኛችን እናውቃለን ምን እንደሆነ፣ አገልግሎትንም እናውቃለን ብዬ ተስፋ አደርጋለሁ። የሚሰራው ከሰምና ፈትል ነው። ሰምና ፈትል ከሚባሉ ነገሮች ነው የሚሰራው። ብርሃን መስጫ ማገልገያ ነው። ብርሃን ለመስጠት ያገለግላል ማለት ነው። ብርሃኑ የአምላካችን የኢየሱስ ክርስቶስ ምሳሌ ነው። ያ የሚበራው ብርሃን እዛ ንዋይ ላይ የሚበራው፣ እዛ ጧፍና ሻማ ላይ የሚበራው ብርሃን የአምላካችን የኢየሱስ ክርስቶስ ምሳሌ ነው። በዚሁም ደግሞ ይህ ጧፍ ላይና ሻማ ላይ መብራቱ፣ ይህ ብርሃን መብራቱ የአምላካችን የኢየሱስ ክርስቶስ ስራ በመላእክት ላይ እንደሚያበራ ለማመልከት ነው ማለት ነው። በመላእክት ላይ ኢየሱስ ክርስቶስ ስራውን ግልጽ አድርጎ ያበራል፣ የእሱ ስራ በመላእክት ላይ ያበራል ለማለት ታስቦ ነው። ስምንተኛው አትሮኖስ ነው። አትሮኖስ ምንድን ነው? የሚሰራው ከብረት ወይም ከእንጨት ነው። አትሮኖስ የሚሰራው ከብረት ወይም ከእንጨት ነው። ጥቅሙ ሰባኪያን ወይም አንባቢያን መጽሐፋቸውን የሚያስቀምጡበት ንዋይ ነው። ሰባኪያን ወይም አንባቢያን መጽሐፋቸውን የሚያስቀምጡበት ወይም መጽሐፍ ቅዱስን የሚያስቀምጡበት ንዋይ ነው። ሚስጥሩ አትሮኖሱ የእመቤታችን የድንግል ማርያም ምሳሌ ነው። አትሮኖሱ የእመቤታችን የድንግል ማርያም ምሳሌ ነው። መጽሐፉ የኢየሱስ ክርስቶስ ምሳሌ ነው። ውድ የቻናሌ ቤተሰቦች፣ እስካሁን ድረስ ቁጭ ከኔ ጋር ሆናችሁ ስለተከታተላችሁኝ አመሰግናለሁ። በቀጣይ ፕሮግራም እስክንገናኝ ድረስ አምላካችን ቅዱስ እግዚአብሔር በቸርነቱ ጎብኝቶ በምሕረቱ ይቅር ብሎ የነገ ሰው ይበለን። ወስብሐት ለእግዚአብሔር።